የሲዳማ በክልልነት የመደራጀት የህዝበ ውሳኔ የድምፅ አሰጣጥ ሂደት በሰላማዊ መንገድ መጠናቀቁን የኢትዮጵያ ብሔራዊ ምርጫ ቦርድ ሰብሳቢ ወይዘሪት ብርቱካን ሚደቅሳ ገለጹ። ወይዘሪት ብርቱካን በሲዳማ ዞን አርቢጎና ወረዳ ተገኝተው የድምፅ አሰጣጥ ሂደቱን ጎብኝተዋል። ከጉብኝቱ በኋላ የድምፅ አሰጣጥ ሂደቱ የጎላ ችግር ሳያጋጥም በስኬት ሲካሄድ መዋሉንም ተናግረዋል።
በጣም ሰላማዊ በሆነ ሁኔታ ተካሂዷል። ከሌሎችም የሂደቱ አካል አንጻር ይሄ ነው የሚባል በጣም ጉልህ ችግር አላጋጠመንም እና እንደ ስኬት ነው የምንወስደው። ከጠዋት ጀምሮ የኛ አስተባባሪዎች የቦርዱንም አባላት ጨምሮ በየቦታው እየተገኘን ለማየት ሞክረናል ሂደቱን። ጣቢያዎቹ በሙሉ በሰዓት ከፍተዋል እና ጣቢያ ከመክፈት አንጻር ምንም የገጠመን ችግር የለም ነበር። ሂደቱ በጣም ፍጹም ሰላማዊ ነበር። ምንም ያጋጠመ የሰላም ሂደት ችግር በፍጹም አልነበረም። ከዛም ውጪ የሂደቱ አተገባበር ህዝቡ ሀሳቡን ፍላጎቱን በነጻ ከመግለጽ አኳያ የደረሰ በጣም ጉልህ የሚባል ችግር ነው የሚባል እስካሁን አላየንም እና በአጠቃላይ እንደ ስኬት ነው የምናየው።
በድምፅ አሰጣጥ ሂደቱ የተስተዋሉ ከቁጥጥር ውጭ የሆኑ ረጃጅም ሰልፎችንና በአንዳንድ ጣቢያዎች የተከሰቱ የቁሳቁስ እጥረቶችንም ለማስተካከል አስቸኳይ መፍትሄ መሰጠቱን ተናግሯል። ሂደቱን ለማስተጓጎል የሞከሩ አንዳንድ ግለሰቦችም እርምጃ ተወስዶባቸዋል ያሉት ወይዘሪት ብርቱካን ሚደቅሳ በአጠቃላይ ምርጫው የተሻለ ልምድ የተገኘበት መሆኑንም ተናግረዋል።
በጣቢያዎች መገኘት የሌለባቸው ሰዎችን መገኘት በተመለከተ እኛ እንግዲህ ምርጫው ማን ነው ህዝበ ውሳኔው ሲደረግ በቋሚነት ቋሚ ስልክ መስመሮች አዘጋጅተን የሰውን ማስተያየት እና የሚገጥሙ ችግሮች እንቀበል ነበር። እንደዚህ አይነት ሁኔታዎች ሐዋሳ ከተማ እንደታዩ እዚህም እዛም ተመልክተን እንዲስተካከሉ ያደረግናቸው አሉ። በጣም ለወንጀል ቅርብ የሆነ በወንጀል ሊያስጠረጥር የሚችል ተግባር ደግሞ ሲሰሩ የተገኙ ሰውም በፌዴራል ፖሊስ እንዲጠየቁና እንዲታሰሩም አድርገናል። እያረምናቸው እያስተካከልናቸው የነበር ነው። ግን ይሄ ሙሉ በሙሉ በጣቢያዎቹ በሙላ ተስፋፍቶ ሁሉን ውጤት ጥያቄ ውስጥ የሚከት ነው ብዬ አላምንም።